ይህ ፕሮጀክት የተለያዩ major ስራዎች አሉት። ካሉት ትልልቅ ስራዎች ውስጥ ዋናው የግድብ ስራው ነው። የግድብ ስራው የቁፋሮ ስራና የአርማታ መሙላት ወይም RCC የምንለው መሙላትን ይጨምራል። አጠቃላይ ግድቡ ወደ 6.4 ሚሊዮን ሜትር ኪዩብ ልል አፈር ከመሬት ማንሳትና 7.6 ሚሊዮን ሜትር ኪዩብ አርማታ ወይም RCC መሙላት ይጠይቃል። የግድቡ አጠቃላይ ቁመት 200 ሜትር ነው። እንግዲህ ጠቅላይ ሚኒስትሩ ወደ ፕሮጀክቱ ሲመጡ የመጀመሪያ visit ኣቸው ወደ March 2020 ነበር። በወቅቱም ምንም RCC ሙሌት ያልጀመርንበት ወቅት ነበር። ከዛ በፊት ባለፉት አመታት እሳቸው ከመምጣታቸው በፊት የነበረው progress almost የተቀዛቀዘና የቆመ አይነት የነበረ ነው። ከ2020 ከመጡ ጀምሮ በአጠቃላይ እንግዲህ እንዳልኩሽ የመጀመሪያው 0% ነበር ሲመጡ። አሁን ከ3 ዓመት በኋላ almost ወደ 3.2 ሚሊዮን ሜትር ኪዩብ RCC ሞልተናል። አጠቃላይ የግድቡን የሚፈልገውን 40% ሞልተናል ማለት ነው። በመጀመሪያዎቹ የጠቅላይ ሚኒስትሩ ጉብኝት በጣም ተከታታይ ነበር። ምክንያቱም ከቆመበት ስራውን አዲስ ለማስጀመር ከፍተኛ ክትትል ይፈልግ ነበር። በዛም አማካኝነት አሁን ከመጀመሪያዎቹ ፍጥነታችን እየጨመርን አሁን ጥሩ የሚባል pace ላይ ነን እና መጨረስ እንደምንችል ያረጋገጥንበት pace ላይ ነው አሁን ያለ ነው ማለት ነው።
የኮይሻ የኃይል ማመንጫ እሳቸው የመጀመሪያ የመጡበት March 2020 ነው። የመጀመሪያ visit ኣቸው። በመጡበት ሰዓት ያለውን አካባቢ ሁኔታና የፕሮጀክቱ ሁኔታ በማየት ያው ትኩረት ተሰጥቶት በአጠቃላይ ይሄ 12ኛ ጉብኝታቸው ነው። በየጊዜው በሚመጡት ያው ለፕሮጀክቱ በተቻለ መጠን የፕሮጀክቱን progress እዚህ እንዲደርስ ከፍተኛ አስተዋጽኦ አድርገዋል እና የእሳቸውም በጣም በተደጋጋሚ መምጣት ለፕሮጀክቱ even የውጭ ምንዛሪ ችግርም ቢኖር ያንን በተቻለ መጠን በመንግስት እንዲሸፈን በማድረግ ፕሮጀክቱ ያው እዚህ የደረሰበት ደረጃ ሊደርስ ይችላል ማለት ነው። የእሳቸው አስተዋጽኦ ከፍተኛ ነበር። አሁንም ፍጻሜው ለማድረስ ያው ከጎናችን ሆነው የፕሮጀክቱን progress እየተከታተሉበት ያለበት ሁኔታ ነው ያለው።
የኮይሻ የውሃ ኃይል ማመንጫ ፕሮጀክት እንግዲህ የሚያመነጨው ማለት installed capacity የምንለው ወይም ያለው አቅም 1800 ሜጋዋት እንዲያመርት ታስቦ የተሰራ የተጀመረ ፕሮጀክት ነው። So እንደ ማንኛውም የኃይል ማመንጫ ፕሮጀክቶች በውስጡ የሚያካትታቸውን የተለያዩ ስራዎችን በማከናወን ላይ እንገኛለን። የግድብ ስራ አለን፣ የኃይል ማመንጫ ቤት ስራ አለን፣ የውሃ ማስተንፈሻ ወይም spillway የምንለው ስራዎች አሉን። እነኝን ስራዎች እያከናወንን ያለንበት ሁኔታ ላይ ነው ያለነው። የኮይሻ የኃይል ማመንጫ ፕሮጀክት ጊቤ ኦሞ በሚባለው ወንዝ ላይ የተሰራ አራተኛው ግድባችን ነው ማለት ነው። በ upstream ወደ ላይ በኩል ጊቤ 3፣ ጊቤ 2 እና ጊቤ 1 የምንላቸው ፕሮጀክቶች አሉን ማለት ነው። So ከዛ በመቀጠል ወንዙን አሟጦ ለመጠቀም የሚደረግ አራተኛ ስራ ነው ማለት ነው።
የኮይሻ የኃይል ማመንጫ ፕሮጀክት ኃይል ከማመንጨቱ ባሻገር ለአካባቢው ማህበረሰብ በርካታ ጠቀሜታዎችን እያስገኘ ያለ ፕሮጀክት ነው። የመጀመሪያው ትልቁ ጠቀሜታ ከስራ እድል ፈጠራ አንጻር ነው። በአሁኑ ሰዓት ከመላው ኢትዮጵያ የተውጣጡ ከ4500 በላይ ወጣቶች በዚህ የፕሮጀክት ግንባታ ስራ ላይ እየተሳተፉ ይገኛሉ። ከዚህ ባሻገር ለአካባቢው ማህበረሰብ በርካታ ማህበራዊ ልማቶችን ገንብቷል የኮይሻ ኃይል ማመንጫ ፕሮጀክት ማለት ነው። ከነዚህም መካከል ለማህበረሰቡ አገልግሎት የሚሰጡ ለዚህ ታልመው የተሰሩ ከ85 ኪሎ ሜትር በላይ መንገዶችን ገንብቷል። በተለይም ሁለቱ አጎራባች ወረዳዎች በጎፋ ዞን የመለኮዛ ወረዳና በኮንታ ዞን የኮንታ ወረዳ ላለፉት ዓመታት የኦሞ ወንዝን ለመሻገር በርካታ እክሎች ይገጥሟቸው ነበረ። ወንዙን ለመሻገር በሚያደርጉት ጥረት ባዞ ይበሉ ነበረ። ስለዚህ በኮይሻ ፕሮጀክት የተሰራው 175 ሜትር የሚረዝመው ድልድይ ግን ይህንን ነገር ቀርፎታል ማለት ነው። እንግዲህ የገበታ ለሀገር የኮይሻ ፕሮጀክትና የኮይሻ ኃይል ማመንጫ ፕሮጀክት የተሳሰሩ ናቸው። ምክንያቱም ፕሮጀክታችን በሚጠናቀቅበት ጊዜ ወደኋላ 129 ኪሎ ሜትር ገደማ የሚተኛ ሰው ሰራሽ ሐይቅ ወይም reservoir ይፈጠራል። ይህም ኢኮቱሪዝምን ከማሳደግ አንጻር፣ የአሳ እርባታን ከማሳደግ አንጻር ማህበረሰቡ በእነዚህ ስራዎች ከቱሪዝም ጋር ተያያዥነት ያላቸው ስራዎች ላይ በመሰማራትና የአሳ እርባታ ላይ በመሰማራት ከፍተኛ ጠቀሜታ ያገኛሉ ተብሎ ይጠበቃል።